ጤና ይስጥልን የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። በዚህኛው ፕሮግራማችን በዝርዝር የምንመለከተው ጉዳይ ቢኖር የኮነር ጋላገር ብዙ የሚያነጋግር፣ ብዙ እንድንወያይ ሀሳብ የሚጭር፣ የክለብ አስተዳዳሪዎች በአንዳንድ በኩል ጥቅማቸውን በአንዳንድ በኩል ደግሞ የተጫዋቾችን ክብርና የአካዳሚ ተጫዋቾችን ለትርፍ የመጠቀማቸውን ጉዳይ እንመለከታለን። እንደ ሚዲያ ሽፋን ሳይሆን እዚህ ጋር የምናነሳው ሀሳብ ከሚዲያ የሚገኘው መረጃ እንዳለ ሆኖ ግን እዚህ ጋር አንዳንዴ የግል ሀሳብም ልናነሳ እንችላለን። ምክንያቱም አንድ ተጫዋች በአንድ ክለብ ውስጥ ሊሰጠው የሚገባ ደረጃም ክብርም ይኖረዋል። ተጫዋቹ ግን ከምንም በላይ የዛ ክለብ ታዳጊ፣ የዛውን ክለብ ማሊያ ለብሶ አድጎ፣ በዛ ክለብ መንፈስ ተቀርጾ፣ በዛ ክለብ ዲኤንኤ ውስጥ ያደገን ተጫዋች በዚህ ደረጃ ደግሞ መግፋትም ተገቢ አይደለም። ዝምተኛው፣ ሜዳ ውስጥ ታታሪ፣ በ work rate ኡ የሚታወቀው፣ ድካም አልባው፣ ያለውን energy ም አቅምም ቴክኒክም ታክቲክም ሁሉንም አሟጦ መስጠት የሚችል ወጣቱን ኮነር ጋላገር እንግዲህ በቼልሲና በጋላገር መካከል የተፈጠረው ጉዳይ ከዛሬ 2-3 ቀን ጀምሮ የሚዲያውን ሽፋን ሰፋ አድርጎ ይዞታል። በዚህ ዙሪያ ደግሞ እኛ የራሳችን ሀሳብ አንስተን ጉዳዩ ምንድን ነው የሚለውን ደግሞ ቀደም ብለን ለእናንተ በማድረስ ሀሳብ አስተያየታችን እኛም እንሰጣለን። እናንተም ደግሞ የየራሳችሁን ሀሳብ አስተያየት በጋላገር ሁኔታና ቼልሲ ጋላገርን የተንከባከበበት የያዘበት መንገድ አግባብ ነው ወይ፣ እንደ ቼልሲ ደጋፊም እንደ normal እግር ኳስ ተመልካችም፣ የሌላ ክለብ የእግር ኳስ ተመልካች ብንሆንም፣ የሌላ ክለብ ደጋፊ ብንሆንም፣ ነገር ግን እንዲህ አይነት ጉዳይ እግር ኳስ ውስጥ ሲፈጠር አንዳንዴ ጉዳዩን ከተለያየ angle መመልከት ያስፈልጋል፣ መረዳት ያስፈልጋል። ጉዳዩ ቼልሲ ባወጣው ብቻ ይፋዊ መግለጫና ወይ ለሚዲያ በሰጠው ቃለ ምልልስ ላይ የተገኘ መረጃ ብቻ መሆን የለበትም። ወይም እዛ ላይ ጥገኛ ሆነን አይደለም አስተያየት መስጠት ያለብን። ጉዳዩን ከተለያየ angle መመልከት አለብን። በተለይ ወቅታዊ የቼልሲ ሁኔታና የጋላገርን አስገዳጅ ከ team ኡ ልቀቅ መባሉ ተገቢ ነው ብሎ ማሰብም ጥሩ አይደለም። በ team ኡ የምትቆዩ ከሆነም እንደ ማንም ተጫዋች ሳይሆን ወይም የ team ኡ የረጅም ጊዜ እቅድ ሆነ ሳይሆን regular ተጫዋች ሆነ ነው ኮንትራት የምትፈርመው። Regular ተጫዋች ብለው ደግሞ በአዲሱ የቼልሲ አስተዳደሮች የተገነባው structure አንድን ተጫዋች በእቅድ ውስጥ ለረጅም ጊዜ ቼልሲ ቢሸጠው ትርፋማ የሚሆንበት፣ ቢያቆየው ደግሞ ከተጫዋቹ ረጅም ጊዜ ሊገለገልበት የሚችል፣ በሁለቱም በኩል balance ኡን የጠበቀ የኮንትራት ፊርማ ነው። እንግዲህ በቼልሲ ቤት ተጫዋቾች እየፈረሙ ያሉት 7 ዓመትና ከዛ በላይ፣ ለአንዳንድ ለነኮል ፓልመር እንዲሁም ተጨማሪ እስከ 10 ዓመት የሚያቆያቸውን ኮንትራት ለማቅረብም እየታቀደ እንደሆነ መረጃዎች እየወጡ ነው የሚገኙት። ነገር ግን የጋላገር ጉዳይ ሁለት መልክ አለው። ጋላገርን ስናይ ቻለባንም ነክተን ማለፍ ያስፈልጋል። ቻለባና ጋላገር ደግሞ የቼልሲ የአካዳሚ ውጤቶች መሆናቸውን እዚህ ጋር ሳንጠቁም አናልፍም። ሁለቱም የቼልሲ አካዳሚ ውጤት ነው። ተሸጡ ማለት ቼልሲ ጥሬ ትርፍ ወይም ትርፋማ ነው የሚባለው በእነዚህ ተጫዋች በሁለቱ። ቀጥታ ቼልሲ የተጣራ ንጹህ ትርፍ አገኘ ነው ተብሎ የሚመዘገበው። 70 ሚሊዮን ፓውንድ ቼልሲ ከሁለቱ ተጫዋች አስገባ ማለት ቼልሲ እስከ 210 ሚሊዮን ፓውንድ ወጪ የማድረግን አቅም ይገነባል በተጫዋች ዝውውር ወይም በዚህ የዝውውር መስኮት። ቼልሲን ሆቴል ያሸጠ፣ ቼልሲን በጥሩ ዲዛይን የተገነባ የ training ground ን ያሸጠ፣ የምልመላ ማዕከልን እዛው የቼልሲ የምልመላ ማዕከል አጠገብ የሚገኝ፣ እነዚህ ሁሉ ጉዳይ የተፈጸመው የአካዳሚ ተጫዋቾችን በጊዜ ባለመሸጣችን ነው ብለው የቼልሲ ቦርድ ያምናል። ማውንት የዚህ ሰለባ ሲሆን ተመልክተናል። ከዚህ በፊት ደግሞ ብዙ ተጫዋች ከቼልሲ አካዳሚ ፈልቅቆ ወጥቶ በሌላ ክለብ ገኖ በትላልቅ ገንዘብ ሲዘዋወር አይተናል። የቼልሲ አካዳሚ በነገራችን ላይ በፕሪሚየር ሊግ ከሚገኙ አካዳሚዎች ውጤታማው አካዳሚ ብለን 100% መናገር እንችላለን። በእያንዳንዱ ክለብ ብንፈልግ የቼልሲ አካዳሚ ተጫዋች አይጠፋም። ለምሳሌ ደክላን ራይስ የቼልሲ አካዳሚ ነበር። እንግሊዝ ዛሬ ብትቆጭበት ጀማል ሙሲያላ የቼልሲ አካዳሚ ውጤት ነው። ሩቅ ሳንሄድ እንኳን world class ተጫዋች በሚለው ብናይ እነዚህ ተጫዋቾች ሁሉ በቼልሲ አካዳሚ ታቅፈው፣ ሰልጥነው፣ ጎልብተው ለ professional ኮንትራት ሲደርሱ ቼልሲ አውጥቶ የሸኛቸው ተጫዋቾች ናቸው። በተጨማሪም ደግሞ ማንሳት ካስፈለገ ጠለቅ ብለን ከተመለከትን ደግሞ አሁን ኒውካስል ከማይክ ጉይ የክሪስታል ፓላስ የመሀል ተከላካይ ጋር በቀጥታ እየተደራደረ ነው የሚገኘው። ክሪስታል ፓላስ 68 ሚሊዮን ፓውንድ ጠይቋል። ኒውካስል 60 ሚሊዮን ፓውንድ ለመክፈል ፈቃደኛ ነው። ጉይ የቼልሲ ንብረት ነበር። የዛሬ 2 ዓመት ነው የተሸጠው። ሜቴቻ የቼልሲ ንብረት ነበር፣ የአሁኑ የክሪስታል ፓላስ። አሁን ኒውካስል ጉይን ካስፈረመ ለጥቆማ ያክል ነው የቼልሲን የአካዳሚን ጥራትን። የኒውካስል የኋላ ተከላካይ ከአራቱ ሶስቱ የቼልሲ ተከላካዮች ናቸው። ሊቭረሜንቶ፣ ሉዊስ ሃል፣ ጉይ ከተዘዋወረ በትንሹ በአንድ ቡድን ሶስት ተጫዋች በአንድ department ላይ በተከላካይ ስፍራ ላይ የቼልሲ የዚህን ያክል አካዳሚ ውጤታማ ነው በማፍራት የላቀ ደረጃ የተቀመጠ ውጤታማ አካዳሚ አለው። የዚህ ውጤት ነው እንግዲህ ኮነር ጋላገር። ተጫዋቹ እንግዲህ በቅርብ እንደምታውቁት በፕሪሚየር ሊጉ ከተጠናቀቀው የውድድር ዓመት ከ3000 ደቂቃ በላይ መጫወት የቻለ፣ በፕሪሚየር ሊጉ ከ38 ጨዋታ 37ቱን መጫወት የቻለ ጋላገር ለቼልሲ በተጠናቀቀው የውድድር ዓመት ብዙ አቅሙን የሰጠ፣ ለቼልሲ ለተስተካከለው ቡድን ባልተስተካከለው ቡድን ውስጥ ፍንጭ ካሳየ ተጫዋቾችም በተስተካከለው የሞሪሲዮ ፖቼቲኖ ሁለተኛው ዙር ቡድን ውስጥም አስተዋጽኦ የላቀ ነው። አሁን ዘገባዎች በብዛት የሚያትቱት ጋላገር የአንድ ዓመት ኮንትራት ነው ያለው። ጉዳዩን በደንብ ግልጽ ጋላገር አንድ ዓመት ኮንትራት ብቻ ነው የሚቀረው። ቼልሲ ቀደም ብሎ በተጫዋቹ ዙሪያ ከአትሌቲኮ ማድሪድ ጋር ባደረገው ድርድር አትሌቲኮ ማድሪድ 33 ሚሊዮን ፓውንድ ሲደመር 6 ሚሊዮን ፓውንድ ለመክፈል እስከ 42 ሚሊዮን ዩሮ ከስምምነት ላይ ደርሷል። ሁለቱ ክለቦች በክለብ ደረጃ ሁለቱ ተስማምተዋል። ነገር ግን ጋላገር እስካሁን ውሳኔውን አላሳወቀም። ቼልሲ ይሄ በ PSR ሕግ ገደብ አለው። እነ ኢያን ማትሰንን ሸጠ። የተለያዩ የሂሳብ ክፍተቶችን ለመሙላትና የተስተካከለና ሚዛኑን የጠበቀ የ PSR ን ሕግ በማይጥስ መልኩ ወደ ዝውውሩ ለመግባት ፈለገ፣ አልተሳካም። ስለዚህ ኤንዞ ማሬስካ መጀመሪያ የቼልሲ አሰልጣኝ ሲሆኑ በደንብ የቼልሲ ደጋፊዎች ካስታወሳችሁና ካስተዋላችሁ በ training መስሪያ በቼልሲ በነበራቸው ቆይታ የአጭር ጊዜ ኳስ ላይ ያተኮረ ጉዳይ ሲሰሩ ቻሎባ ካሉት የቼልሲ ተከላካዮች ውጤታማው ነው የሚል ዘገባ በዝቷል ነበር። በደንብ ያስታወሳችሁ ምናልባት የቼልሲ ደጋፊዎች በ social media ዘገባን በደንብ የምትከታተሉ፣ በተለይ ለቼልሲ ቅርብ የሆነው የለንደን ጋዜጣ ጸሐፊ የሆነው የነ ፋብሪዚዮ የእንግሊዝ መረጃ አቅራቢ የሆነው ቤን ጃኮብስ ሲተነትን ነበር። ቻሎባ ምናልባት አዲሱ ቼልሲ ቤት ድጋሚ የተወለደ ተጫዋች ነው የሚል ዘገባ ሲያወጣ በወቅቱ እኔም ተመልክቼ ነበር። ነገር ግን ድንገት ባልተጠበቀ መልኩ ዜናውም እንደዛ ከፍ ያለው እኮ የኤንዞ ማሬስካ ውሳኔ አለመጠበቁ ነው። ማለት እንደዚህ ይወስናሉ ተብሎ አልተጠበቀም። ሲቀጥል ደግሞ ተጫዋቹ እዛው እንግሊዝ ጥለውት ይሄዳሉ የሚል የትኛውም ዘጋቢም ሆነ የትኛውም የሚዲያ ባለሙያ የቼልሲ ኃላፊዎች በስተቀር ግምት አልነበረውም። ነገር ግን ጥለው ሲሄዱ በተጫዋቹ ብቃት ብቻ ሳይሆን የተጫዋቹ ታዳጊ መሆኑና ለገበያ ቢወጣ ቼልሲ የሚያገኘውን ትርፍ ታሳቢ የተደረገ ከ squad ኡ ውጭ የተደረገ ሁኔታ ነው ያለው እንጂ ቻሎባ በ performance መለኪያ ተመዝኖ አይደለም ከ pre-season tour የቀረው። ይሄ የአደባባይ ሚስጥር ነው፣ ግልጽ የሆነ ጉዳይ።
ከጥቅም ጋር የተያያዘ ጉዳይና ጉዳይ ብቻ ነው ቻሎባን ከስብስብ። Technically ጉዳዮችን በጥልቀት ከተመለከትን ለኤንዞ ማሬስካ ያጨዋወት መንገድ አይሆንም በእርግጥ። ነገር ግን በመጀመሪያ ዙር የቼልሲ የኤንዞ ማሬስካ የስልጠና ወቅት የወጡትን ዘገባዎች ስንመለከት ውጤታማ ተከላካዮች መካከል አንዱ የተባለው ቻሎባ ነው። ይህን በእርግጠኝነት ማውራት ይቻላል። ግን ከዛም በኋላ ከስብስቡ ውጭ አለ። አሁን ግን የኮነር ጋላገር ጉዳይ ነገሩን ወዳልተገባ ሂደት እየወሰደ ነው የሚገኘው። አንደኛ ተጫዋቹ የቡድኑ ሁለተኛ አምበል ነው። በቡድኑ አብዛኛው ደቂቃ የተጫወተ ነው። Senior ተጫዋች እየሆነ መጥቷል። ሊጉን የለመደ ነው። በ intensity football ውስጥ የራሱ አስተዋጽኦ ከፍ ያለ አጨዋወት መንገድ የሚከተል፣ በ physical ም በሜዳ ውስጥ ባለም እንቅስቃሴም በተለይ በንቃት ንቃት ያለው ተጫዋች ከሚባሉት መካከል አንዱ ኮነር ጋላገር ነው እና ይህን ተጫዋች ምናልባት በደንብ ወደኋላ መለስ ብለን ካየን መጀመሪያ እቅድ የነበረው የቶትናም ነበር። ከዛን ሊቨርፑል ጠንከር ብሎ ጥያቄዎችን ማቅረብ ጀመረ። ተጫዋቹ መፈለግ ጀመረ። ከዛ ሊቨርፑል ኮነር ጋላገርን ትቶ ወደ ሌሎች ተጫዋች አይኑን ትኩረቱን አደረገና የጋላገርን ዝውውር ተወ። ጋላገር በ top ክለቦች ሲፈለግ የቼልሲ እነዚህ ኃላፊዎች ተጫዋቹን እንዲቆይ አሳምኖት ነው በቼልሲ ቤት የቆየው እንጂ ጋላገር አሁን አልነበረም። ቼልሲ በመጀመሪያ እቅዴ ነው ብሎ ካቆየ በኋላ አሁን አይ እቅዴ አይደለም፣ የረጅም ጊዜ እቅዴ አይደለም፣ ወይ ውጣልኝ ወይ የአጭር ጊዜ ኮንትራት ፈርም ሲባል ተጫዋቹን መጀመሪያ አግባብቶ የማቆየት ስራ ሲሰራ የረጅም ጊዜ እቅድ እንደነበር ቃል ተገብቶለት ነው። አሁን የጋላገር ኩርፊያና አንደኛ ይህን ተጫዋች 2 ዓመት ከተጨማሪ አንድ ዓመት ጋር ኮንትራት ሲያቀርቡ የቼልሲ አዲሱ የኮንትራት structure ለአንድ ተጫዋች የ7 ዓመት ኮንትራት እየተሰጠ፣ ይሄ በሊጉ ውስጥ ከ38 ጨዋታ 37ቱን ያደረገ፣ ለእንግሊዝ ብሔራዊ ቡድን በዩሮ የተጫወተ፣ ትላልቅ ኃላፊነቶችን መቀበል የጀመረ፣ በትላልቅ ጨዋታዎች ላይ መጫወት ችሎ ቡድኑን በመሪነት አምበል ሆኖ ማገልገል የቻለን ተጫዋች በዚህ ደረጃ ተጫዋቹ መግፋት አግባብ ነው ወይ? አሁን ተጫዋቹ አልለገመም፣ የብቃት መውረድ የለም፣ ዝምተኛ ነው፣ ጨዋ ነው። ጋላገር በጣም ሜዳ ውስጥ over ፍላጎት ያለው ተጫዋች ነው። ለቡድኑ የሚሰጠውን ከሱ የሚጠበቀውን አስተዋጽኦ 100% አሟጦ መስጠት የሚችል ተጫዋች ነው። አሁን ላይ ግን ቼልሲ ትርፉንና ጥቅሙን በማሰብ ከአትሌቲኮ ማድሪድ ጋር ከተጫዋቹ ፍቃድ ውጪ ነው ተደራድሮ የተስማማው። ለዛ ነው ጋላገር የቼልሲንም ጥያቄ ያልተቀበለው፣ የኮንትራቱን ያውም 2 ዓመት ብቃቱ ታይቶ አንድ ዓመት ይጨመራል የተባለ። በዚህ ደረጃ senior ተጫዋችን ራሱ treat ማድረግ ሌሎች ተጫዋቾች ምንድን ነው sense የሚያደርጉት ቡድን ውስጥ? እንደገና ተጫዋቹ ደግሞ ከአትሌቲኮ ማድሪድ ጋር ባለው ግንኙነት ትሪፐር ለእግር ኳስ ሕይወት ጥሩ እድገት የሚሆን ቡድን ነው ብሎ በዩሮ 2024 የተወሰነ ምክር አይነት ነገር እንደሰጠው ዘገባዎች ሲወጡ ነበር። ስለዚህ ጋላገር ተነጋግሯል የሚል ዜና በሚዲያው ስለተናፈሰ ጋላገር ከአትሌቲኮ ጋር የተነጋገረ የሚመስለው በርካታ የእግር ኳስ ቤተሰብ አለ። ጋላገር ምንም አይነት ግንኙነት ከአትሌቲኮ ማድሪድ ጋር አላደረገ። ይሄ እንደ አንድ የቡድን አጋር የተሰጠው ምክር ነው ከትሪፐር። ይሄን ደግሞ ማንም ተጫዋች ሊሰጥ የሚችለው ምክር ነው። ለምሳሌ ቤሊንጋም ሊቨርፑል እንዲመጣ ጆርዳን ሄንደርሰን የተቻለውን ጥረት ሲያደርግ ነበር። ግን ቤሊንጋም ሊቨርፑል አልመጣም፣ ወደ ሪያል ማድሪድ ነው የተዘዋወረው። ስለዚህ እንዲህ አይነት በክለብ እና በቡድን በሚደረግ ቅርርብ የተወሰኑ አንዱ ተጫዋች ለአንዱ የየራሱ ቡድን ባህሪ ምናምን በመግለጽ ወደ ቡድኑ እንዲመጣ የሚደረግ የተወሰኑ ጥረቶች ይኖራሉ እና አሁን የጋላገር ጉዳይ ለቼልሲም ችግር ለጋላገርም ለቀጣይ ለእግር ኳስ ሕይወቱ ጥሩ ያልሆነ ደረጃ ላይ ተደርሷል እና ምናልባት በቀጣይ ቀናት በሁለቱ ክለቦች መካከል የሚደረገው ድርድር ምን አይነት ምላሽ ይኖራል የምናየው ነው የምንሆነው። ነገር ግን ቼልሲ ተጫዋቹን ለማሳመን አንደኛ የምትሄደው ወደ አትሌቲኮ ማድሪድ ነው።
አትሌቲኮ ማድሪድ ደግሞ በቻምፒየንስ ሊግ የሚጫወት ክለብ ነው። ልክ እንደ ደላላ ያደክበት ክለብ ለማሊያው ልዩ ፍቅር እያሳየ በተጫወተበት ክለብ ውስጥ የክለቡ አስተዳዳሪዎች መጥተው ልቀቅልን፣ የምትሄደው ደግሞ ወደ ሻምፒዮንስ ሊግ ክለብ ነው፣ በአንተ ሽያጭ ደግሞ እኛ እናተርፋለን፣ አንተ ተሽጠህ ደግሞ ተጫዋች ይዘዋወራል፣ አንተ መስዋዕት ሁንልን አይነት ድርድር ነው። አይ እኔ አልለቅም፣ በቦታዬ ታግዬ ቦታዬን አሳምናለሁ ሲል ደግሞ በእቅዳችን ውስጥ ረጅም ጊዜ የለም፣ ነገም አንስተን የሆነ ሰዓት ላይ ልንሸጥ እንችላለን አይነት ነው የኮንትራት አቀራረቡ። 2 ዓመት ሲደመር አንድ ዓመት ነው ያቀረቡት። ጋላገር ይህ ጉዳይ አስከፍቶታል። ስለዚህ ውሳኔን ቀስ ብዬ ወስናለሁ ነው ያሉት። የቼልሲዎች ስጋት ግን ጋላገርን ዘንድሮ ካልሸጡ በቀጣይ የውድድር ዓመት ቦታ ላይ እታገላለሁ፣ ኮንትራት አልፈርምም ካለ መብቱ ነው። ይሄ ደግሞ ፕሪሚየር ሊጉ ካወጣው አንድ ህግ ጋር በቀጥታ ይገናኛል። ፕሪሚየር ሊጉ አንድ ተጫዋች ያለ ፍላጎቱ ኮንትራት መፈረም አይችልም። ኮንትራቱን ጨርሼ እለቃለሁ ካለ መብቱ ነው። ይሄ ህግ አለ። ስለዚህ ጋላገር ኮንትራቱን ሳይጨርስ ማለት ጨርሶ free agent ሆኖ ከክለቡ ከለቀቀ ልክ ቼልሲ የዛሬ 2-3 ዓመት በአንቶኒዮ ሩዲገር እና በክሪስቲያንሰን ዝውውር ላይ ያጋጠመውን አይነት በነፃ ተጫዋቾችን የማጣት፣ እነ ማርኮስ አሎንሶን ያጣበት ሂደት፣ አሁን እንግዲህ አንቶኒዮ ሩዲገር የዓለማችን ምርጡ ተከላካይ በዚህ ሰዓት ከሚባሉት አንዱ ነው። አንቶኒዮ ሩዲገርን ቼልሲ በነፃ ነው ያጣው ወደ ማድሪድ ልክ በዚህ አይነት ሁኔታ። ስለዚህ ያን ክስተት በመፍራትና ይሄን ዝውውር መስኮት በነ ቪክተር ኦሲሜን እንዲሁም ጁሊያን አልቫሬዝ ላይ ካላቸው ፍላጎት አኳያ ከፍ ያለ ክፍያ ከፍለው ማምጣት ይፈልጋሉ። PSR ደግሞ በዚህ በኩል ከዚህ በላይ ገንዘብ ካወጣ ነጥብ ይቀነሳል የሚል ሕግ አውጥቷል። ቼልሲ ጋላገርን በእጅ አዙር እየተጫነ ነው። የነ ፋብሪዚዮን ዜና እኮ ብታደምጡ በጣም ነው የሚገርመው። ማለት የተጫዋቹን ሕይወት consider ያደረገ አስተያየቱን ላይ ሲሰጥ እኔ እስካሁን አልተመለከትኩም። ማለት ቡድን ሊበልጥ ይችላል። ነገር ግን ቡድን አንድ ክለብ እንደ ቡድን ሊጠቀስ የሚችለው ተጫዋች ሲኖረው፣ ተጫዋች ከሌለው እኮ ኦና ነው ያ ቡድን። ጋላገርን ልክ በቡድኑ ከቆየ የኤንዞ ማሬስካ የ possession አጨዋወት fit አታደርግም። ለዛ ነው የረጅም ጊዜ እቅድ ያላደረግን። ይሄ ምን ማለት ነው? አሁን ይሄ እኮ የውስጥ ጉዳይ የሚወራ ከተጫዋቹ ዝውውር በኋላ በብዛት ወደ ሚዲያ ሲወጣ የምናውቀው ጉዳይ ነው። ነገር ግን በአንድ የዝውውር ዘጋቢ ከኤጀንቶች ጋር ባለው ግንኙነት እግር ኳሳዊ ያልሆነ ጉዳይ፣ ይሄ ሜዳ ላይ ስላለው እንቅስቃሴ ሳይሆን ከሜዳ ውጪ ስለሚደረግ ዝውውር ለሚዘግብ ዘጋቢ የቼልሲ ኤጀንቶች አሳልፈው የሰጡት መረጃ በተጫዋቹ quality እና በተጫዋቹ ስብዕና ላይ የማይመጥን ጉዳይ ነው። እኔ ይሄ በጣም እንደ አንድ እግር ኳስ ተመልካች የቼልሲ አስተዳዳሪዎች 100% ትክክል ያልሆነ ስራ ነው። የኤንዞ ማሬስካ አጨዋወት possession ነው፣ ልክ ነው። ጋላገር fit ላያደርግ ይችላል። ነገር ግን ልጁን በማግባባትና እነዚህ ሂደቶችን ለሚዲያ በማጋለጥና በሚዲያ በማዝረክረክ ሳይሆን፣ ማንቸስተር ቤት የተፈጠረውን በኤሪክ ቴንሃግና በሳንቾ መካከል እኮ እንዲህ አይነት ያልተገባ ጉዳይ ነው። ኤንዞ ማሬስካ አሰልጣኝ እንዴት ነው ወጥቶ በሚዲያ ደረጃ አይ ጋላገር እኮ ለ possession እግር ኳስ ምቹ ስላልሆነ ለዛ ነው የቼልሲ የበላይ ኃላፊዎች የኮንትራት ጊዜውን ያሳጠሩት እና የኮንትራት ውል አቅርቦ ያልተቀበለው፣ የረጅም ጊዜ እቅድ በዚህ አስተሳሰብ ውስጥ ሊሆን አይችልም የሚል አስተያየት ሊሰጥ ይሄ ከባድ ነው። ጋላገር ምናልባት ቼልሲ ቤት ኮንትራቴን ጨርሼ እሄዳለሁ ብሎ ቼልሲን ዋጋ ሊያስከፍልም ይችላል። ነገር ግን ያው ትላልቅ ኤጀንቶች ያው professionalism ም ስላለ ተጫዋቹን አግባብተው ሊለቅ ይችላል። ሁለተኛው በጣም የሚያስገርመው ጉዳይ ለተፎካካሪ ክለቦች አንሸጥም የሚሉት የጋላገር ፍላጎት ከሊጉ መራቅ አይፈልግም። የሱ ጠንካራ ፈላጊ ቶትናም ነው። ለቼልሲ ደግሞ ቀጥታ 37 ሚሊዮን ፓውንድ፣ እዚህ ጋር ነው አሁን ጉዳዩን በጣም ውስብስብ ያደረገውና ጋላገር ኮንትራቱን ላለመፈረም ከወሰነባቸው ጉዳዮች መካከል አንዱ አስቶን ቪላ 37 ሚሊዮን ፓውንድ በቀጥታ የሚከፈል አቅርቦ ቼልሲ ጥያቄውን ውድቅ አድርጓል። ነገር ግን ለአትሌቲኮ ማድሪድ 33 ሚሊዮን ፓውንድ ሲደመር 7 ሚሊዮን ነው ገና እንደ ብቃቱ ታይቶ ለቼልሲ አዋጪ የሚሆነው ክፍያ በቀጥታ የአስቶን ቪላ ነው። ነገር ግን ለተፎካካሪ ተጫዋችም ሳይሸጡ፣ የልጁንም ፍላጎት ሳያከብሩ እንደገና አሁን ላይ መልቀቅ አለብህ፣ ከቆየ ደግሞ ከ2 ዓመት በላይ ኮንትራት አንሰጥህም፣ regular ተጫዋች ነው የምትሆነው፣ አሰልጣኙ በፈለገበት ጨዋታ እንጂ በአንተ ብቃትም ሆነ በየትኛው መንገድ እዚህ ቡድን ውስጥ ቋሚ ልትሆን አትችልም አይነት ሀሳብ ነው አሰልጣኙ። ስለዚህ በየጨዋታው ከስብስቡ ውጭ ካደረገው ችግር የለውም ማለት ነው። ትልቁና ዋነኛው ጉዳይ በእንግሊዝ ብሔራዊ ቡድን ቦታ እያገኘ መጥቷል። ጋላገር በትልቁ ውድድር እንኳን እድል ሲሰጠው አይተናል። ከሊጉ ከራቀ ተጫዋቹ በሚመጣው አዲስ አሰልጣኝ እቅድ ውስጥ ላይካተት ይችላል። ይሄ የእንግሊዞች ያላቸው የራሳቸው ስትራቴጂ ነው። ከሊግ ውጭ ያለውን ተጫዋች ከዚህ ቀደም በብዛት አይመርጡም። አሁን የነ ቤሊንጋምን ምናምን ሊነሳ ይችላል። ነገር ግን በነጋላገር quality ቦታው ላይ ይሄ ቦታውን ያላስከበረ ተጫዋች እንዲህ አይነት ጫና ውስጥ ይገባል። ስለዚህ ጋላገር treat የተደረገበት መንገድ በአጠቃላይ አግባብ አይደለም ነው። በቀናት ውስጥ እንግዲህ ጉዳዩ መፍትሄ ያገኛል ተብሎ ይጠበቃል። የመጨረሻው ሀሳባችን ቼልሲ ቤት ብዙ ተስፋ ስለተጣለው ስለ ክሪስቶፈር ንኩንኩ፣ የሰማያዊዎቹ ፈርሚኒዮ። ንኩንኩ እንግዲህ በቼልሲ ቤት በተጠናቀቀው የውድድር ዓመት ብዙ ጠበቅን፣ ብዙ ብለን ነበር። ነገር ግን የተጫዋቹ ጉዳት እንዳንመለከተው አድርጎን ነበር። አሁን ግን ከተጫዋቹ ዝግጅት፣ ከሚያሳየው የውድድር ጊዜ ዝግጅት ጋር በተያያዘ ካሳየው ብቃትና ከነበረው quality የተሻሻለበት መንገድ ስናይ የቼልሲ ደጋፊዎች፣ የቼልሲ ኃላፊዎች አጥቂ መፈለጋቸው አግባብ ሊሆን ይችላል። ግን ከጃክሰንና ንኩንኩን ወይም ንኩንኩን በመጨረሻ አጥቂ አድርገው በዚህ በ possession እግር ኳስ እኮ ለሚጫወት ቡድን ንኩንኩ ፍቱን መድኃኒት ነው። የመጨረሻው የሜዳ ክፍል፣ ሶስተኛ የሜዳ ክፍል ሁለገብ ነው። ኳስ አይበላሽበትም። Dribbler ነው፣ passer ነው፣ finisher ነው። አንድ አጥቂ ሊኖረው የሚችለውን quality የአየር ላይ ኳስ በስተቀር በአጠቃላይ አሟልቶ technically ያጎለበተ ተጫዋች ነው። እንኩንኩን የመሰለ ምርጥ ተጫዋች ይዞ ቼልሲ እዚህ ስብስብ ላይ ሌላ እቅዶችን ሲያስብ አንዳንዴ በጥራት ብቻ ወደ system መምጣት የሚቻል የሚመስላቸው አንዳንድ ክለቦች ሊኖሩ ይችላሉ። ነገር ግን ንኩንኩ ጤናማ ከሆነ፣ ይህም ፕሮግራም የምታደምጡ የቼልሲ ደጋፊዎች እመኑ፣ ንኩንኩ ጤናማ ከሆነ የቼልሲ የቀጣይ የውድድር ዓመት ጎልተው ከሚወጡ ተጫዋቾች ውስጥ ከፓልመር የተሻለ ውጤታማ ሆኖ ያጠናቅቃል። ፓልመርን ባያችሁት አይን ማለት ነው። ይህን እርግጠኛ ሆኜ ልንገራችሁ። ስለ ንኩንኩ በድፍረት መናገር እችላለሁ። በተጫዋቹ ብቃት፣ ተጫዋቹ ውስጥ ያለው እምቅ quality፣ የሚያደርገው እንቅስቃሴ፣ ሜዳ ውስጥ የሚፈጥረው ልዩነት፣ ካለው ፍላጎት፣ ኳስ ላይ ያለው ነፃነትና ኳስን እንደፈለገ dribble ኡን የንኩንኩን አይታችሁ እንዲ አንድ የፕሪሚየር ሊግ እኮ website ዋናው page በኤክስ ቻናል የንኩንኩን በወዳጅነት ወቅት ሁለት ተጫዋቾችን እንዴት አተራምሶ አልፎ penalty box ውስጥ ከገባ በኋላ በበረኛው foul ተሰርቶበት እሱ ራሱ ያስቆጠራትን ፔናልቲ ከቀናት በፊት 4-0 መሰለኝ ቼልሲ ባሸነፈበት ጨዋታ ከአሜሪካ ክለብ ስታር ጋር ባደረጉት ጨዋታ እንዴት ንኩንኩ ሲያተራምስ እንደነበር አይታችኋል። እና ንኩንኩ ላይ አሁን ቼልሲ ትልቅ ተስፋ አድርጓል። በእርግጥም ተስፋ አድርጓል። ነገር ግን ከንኩንኩ ጋር የሚጣመር ልክ እንደነ ቪክተር ኦሲሜን አይነትን አጥቂ መፈለጉን አላቆመም። እንግዲህ የጋላገር ጉዳይ እልባት አግኝቶ ተጫዋቹ ሊጉ ላይ ቢቆይ ለሊጉ የሚመጥን ተጫዋች ነው እንደኔ ሀሳብ። ቼልሲ ማቆየት ከቻለ ጥሩ ነው፣ ለቼልሲ ይጠቅማል። ግን ቼልሲ ሌላ ዝውውርን ስለሚፈልግ ተጫዋቹ ከቼልሲ የመልቀቁ ጉዳይ የማይቀር ይመስላል። ግን ከቀናት በኋላ ምን እንደሚፈጠር አይታወቅም እና እሱን እንጠብቃለን። በተጨማሪ ቼልሲ እንደ አዲስ ፈራሚ ሮሚዮ ላቪያን፣ ከሊቨርፑል መንትፎ የወሰደውን የቀድሞ የሳውዛምፕተን የማንቸስተር ሲቲ ተጫዋችን ሮሚዮ ላቪያን እንደ አዲስ ፈራሚ አማካይ ስፍራ ላይ ጥራት quality ጨምሮ ተጫዋቹ በጥሩ ብቃትና ጤንነት ላይ የውድድር ዓመት ዝግጅቱ እያደረገ ነው የሚገኘው። እሱንም ተጫዋች ጎን ለጎን ጠብቁት።
ከእናንተ ጋር ቆይታ ያደረግኩት ሚያድ አብዲ ነበርኩ። መልካም የረፍት ቀን እንዲሆን ተመኘው። አዲስ ከሆናችሁ subscribe፣ ቤተሰቦቻችን ደግሞ like ማድረጋችሁ እንዳትረሱ። ሰላም ቆዩ።